ሰላም የዚህ YouTube channel ተከታታዮች፣ የሰዓቱን አጫጭር መረጃ ይዤ መጥቻለሁ። እስከ ፍጻሜው አብራችሁን ቆዩ። በአዲስ አበባ ሙሴ ሆቴል ከስምንተኛ ፎቅ ላይ ወድቃ ሕይወቷ ላለፈው ወጣት ሃናን ጉዳይ የተሰማ መረጃ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ቤተሰቦቿን ደውለው ማጽናናታቸው ተሰምቷል። ወላጅ አባቷ አቶ መሐመድ ዶክተር አብይ አህመድ ደውለው እንዳጽናናቸው ተናግረዋል። ከሳምንት በፊት ከጅማ አዲስ አበባ በመምጣት በቂርቆስ ክፍለ ከተማ በሚገኘው ሙሴ ሆቴል አርፋ የነበረችው እና ከስምንተኛ ፎቅ ላይ ወድቃ ሶስተኛ ፎቅ ላይ በማረፏ የህይወት ማለፏ የተገለጸው ወጣት ሃናን መሐመድ ህይወቷ ማለፉን ተከትሎ በጉዳዩ ዙሪያ አሁንም የተለያዩ ማጣሪያዎች እየተደረጉ መሆኑን የ25 ዓመቷ ወጣት ሃናን ወላጅ እናቷም የልጄ አሟሟት እጅግ በጣም ያሳዝናል፣ እውነታው ተጣርቶ ማወቅ እንፈልጋለን ብለዋል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከባለቤታቸው ጋር በመሆን ወደ ናይጄሪያ አቡጃ መሄዳቸውም ተሰምቷል። በሌላ ዜና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የምዕራባውያን ቀውስ ዓለም አቀፍ ቀውስ ያስከትላል አሉ። የምዕራባውያን ፖሊሲ የተሳሳተ ነው። አሜሪካና አጋሮቿ ታይዋንን እንደ ሽፋን በመጠቀም ቻይናን ለመተንኮስ እያካሄዱት ያለው መንገድ አደገኛ ነው ብለዋል። የምዕራባውያን ፖሊሲ ዓለም አቀፍ ቀውስ እያስከተለ መሆኑን፣ ከቻይና ጋር ለመፍጠር የሚችለውን ግጭት ደግሞ ከሩሲያ የባሰ እንደሚሆን ገልጸዋል። ኤርትራ ከምትሄድበት ሀገራዊ ግንባታ በዘለለ የራሷን ሚና እንደምትጫወት ገልጸዋል። የኤርትራ ትውልዶች ቅብብል እንደሆነች ፕሬዝዳንት ኢሳያስ አፈወርቂ መግለጻቸው ይታወቃል። በሌላ በኩል ጦርነት ላይ የምትገኘው ሩሲያና ቻይና በጋራ ወታደራዊ ልምምድ ጀመሩ። ሁኔታው ከባድ ውጥረትን ፈጥሯል። የአሜሪካው ፕሬዝዳንት ጆ ባይደን የኤስያን ክልል ጎብኝተው ቻይና ታይዋንን የምትወር ከሆነ እኛም ወታደራዊ እርምጃ እንወስዳለን፣ ይህን ተናግረው ወደ ሀገራቸው በመመለስ ላይ እያሉ ቻይናና ሩሲያ በጋራ ግዙፍ የተባለ ወታደራዊ ልምምድ ጀምረዋል። ልምምዱ የኤስያ ፓሲፊክ ቀጠናን ለመጠበቅ ነው ያሉ ሲሆን ይህ ልምምድ የተደረገው ጆ ባይደን ከጎበኙና መግለጫ ከሰጡ በኋላ መሆኑን እያነጋገረ ይገኛል። በሌላ በኩል የአማራ ክልል መንግስት ፋኖችን እያደነ መያዝ ላይ ይገኛል። መንግስት የማስረሻ ሰጤ የትውልድ ቦታ አካባቢው ከፍተኛ ቁጥር ያለው የጦር ሰራዊት ተሰማርቷል። ማስረሻ ሰጤን ለመያዝ እየተደረገ ያለ ጥረት አለ የተባለ ይገኛል። መንግስት በአማራ ክልል የህግ የበላይነትን ለማረጋገጥ እየሰራ መሆኑን መግለጫ መስጠቱን የሚታወቅ ነው። የህግ የበላይነት የማስከበር ስራና ሰላምን የማረጋገጥ ይቀጥላል ብለዋል። የአማራ ክልል ሰላምና ደህንነት ቢሮ በመግለጫው ይህ ሰላምና የማስከበርና የህግ የበላይነትን የማረጋገጥ ስራ ለውስጥና ለውጭ ጠላቶች ለመመከት አንዱ ማሳያ ስራ ነው ብሏል። የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ ግዛቸው ሰላም ለማምጣት የህግ የበላይነት ለማስተካከል ይህንን ማድረግ ግድ መሆኑን የተናገሩ ሲሆን በክልሉ ክልሉን የሚያሰጉ ወንጀሎች መበራከቱን ገልጿል። የክልሉ መንግስት አጥፊዎችን ለማስተካከል ውይይት በሃይማኖት አባቶችና በሀገር ሽማግሌዎች ጥረት አድርጎ እንደነበር ያስታወቀ ሲሆን አቶ ግዛቸው ነገር ግን በዚህ ሁሉ ያልተስተካከለ ጉዳዮች በህግ አግባብ ማስተካከል ግድ መሆኑን፣ ህግ ለማስከበር በመቀናጀት አግባብ ተቀናጅቶ መስራት እንዳለበት ግድ መሆኑን አስታውቀዋል። ዓላማው ህግ ማስከበር እንጂ ሌላ ዓላማ የለውም ብለዋል። ጠንካራ ክልል የመገንባትና ሰላም የማረጋገጥ የሚሰራ ስራ ነው እንጂ የህግ የማስከበር ስራ ላይ የሚፈጠሩ ችግሮችን መንግስት ለማስተካከል ዝግጁ መሆኑን ገልጸዋል። ዘራፊና ወንበዴዎች መታረም አለባቸው። ፋኖም ሆነ ሃይማኖት አባቶች የመንግስት ኃላፊ ሆነ ያጠፋ ይቀጣል፣ ፋኖዎችን የሚያጠቃ እንቅስቃሴ አይኖርም ነው ያሉት። በሌላ በኩል የህወሓት ቡድን እነ ደብረ ጽዮን ወደ ኤርትራ ያልተጠበቀ መልእክት ላኩ። የህወሓት ቡድን ኤርትራ ነጻነትን 31ኛውን ኤርትራ ህዝብ ብሎ ያስተላለፈው መልእክት የኤርትራ ነጻነት አብረን እውን አድርገናል ሲል የኤርትራ መንግስት በኤርትራውያን ላይ ላለፈው ዓመታት ከፍተኛ በደል ሲያደርስ ቆይቷል ሲል የህወሓት ሽብር ቡድን የኤርትራ ህዝብ በሻዕቢያ ላይ ሊነሳ ይገባል የሚል የአመፅ ጥሪና ቅስቀሳ የያዘ መልእክት ወደ ኤርትራ የህወሓት ቡድን በላከው መልእክት ላይ ሻዕቢያና ኤርትራ ሰራዊት ትግራይ ላይ ዘረፋ እና ጭፍጨፋ ከመፈጸሙም በላይ በተለይም አማራ ክልል ጋር ወዳጅነት በመፍጠር ጥቃት አድርሶብናል ያለ ሲሆን፣ የህወሓት ቡድን በዚህም መግለጫ ላይ የባህር በርን ጨምሮ ችግር ፈጥሯል ብሎ ያነሳቸውን ልዩነት እንዲፈጠሩ ባስተላለፋቸው መልእክት ላይ የኢሳያስ አፈወርቂ መንግስት የባህር በር ጨምሮ ለአማራ ክልል መንግስት የኤርትራ ህዝብ ባህር በር እንዲያጣ አድርጎታል ሲልም ሉዓላዊ ህዝብ ለወራሪ አሳልፎ የሰጠ የሻዕቢያ አመራር ስለ ኤርትራ ነጻነት ለመናገር ፖለቲካዊ ተቀባይነትና ሞራላዊ ስብዕና የሌለው፣ በዚህም ኤርትራ ህዝብ ለአመፅ መውጣት አለበት ሲል የህወሓት ቡድን ኤርትራ ህዝብን ለአመፅ እንዲወጣ አነሳስቷል። በሌላ ዜና ሩሲያ የምዕራብ ዓለሙን በደቂቃ ለማጥፋት የሚያስችል በተባለ ግዙፍ የጦር መሳሪያ ወታደራዊ ልምምድ እያደረገች መሆኑን ተገለጸ። ታላላቅ አህጉር አቋራጭ ግዙፍ ሃይፐርሶኒክ ሚሳኤሎችን ማስወንጨፊያ ጨምሮ ይህ የሩሲያ ምዕራባውያን ያስደነገጠ ወታደራዊ ልምምድ የፕሬዝዳንት ቭላዲሚር ፑቲን ለምዕራባውያን ማስጠንቀቂያ ሲሰጡ የቆዩትን እያካሄደ ያለ መሆኑን እንግሊዝ ዘ ሰን ጋዜጣ ገለጸ። አንድ ጊዜ ቢተኮሱ ግማሽ አህጉርን ማጥፋት የሚችሉ ሚሳኤሎችን ማዘጋጀቷን ሩሲያ ገለጸች። ወታደራዊ ልምምዱን ተከትሎ ለምዕራባውያን ለማስተማር አደገኛ በተባለው ሚሳኤል ያረፈበትን ትልቅ ጉድጓድ ያሳየ 15 ተወንጫፊ በአንድ ጊዜ የሚይዘውንና በአንድ ጊዜ በአንድ ሀገር ማጥፋት የሚችለውን ስታቱን የተባለ ሚሳኤል የኒውክሌር ቦምብ ከመሬት በታች ባረፈበት እጅግ ትልቅ ጉድጓድ ፈጥሯል። ይህ አስፈሪ ሚሳኤል አንድ ብቻ ሳይሆን እጅግ በጣም ብዙ እንዳላቸው በገለጹት የሩሲያ ፕሬዝዳንት ሌሎች ሀገሮች ከሰሩት ሚሳኤሎች ከፍተኛ ውድመት የሚያስከትል ከባድ መሳሪያ እንዳላቸው ጭምር ተናግረዋል። በተጨማሪም እነዚህ አደገኛ መሳሪያዎች የሚቃወማቸውም የሚከላከላቸውም የአየር መቃወሚያ አለመኖሩን ነው። በብርሃን ፍጥነት እንዲጓዙ የተደረጉ ናቸው። ለዛሬ ይዤ የመጣሁት አጫጭር መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መልካም ጊዜ፣ መልካም ቆይታ። ቻናላችንን subscribe በማድረግ ያበረታቱን። Subscribe እና like፣ comment ስላደረጋችሁ እጅግ በጣም እናመሰግናለን።
I can feel the blood creeping up from the heathens. Got will, got fight, got pride, got reason. If they wanna
I love the chase and the hunt, and I set the pace when I'm running. I always take what I want and I always give it 100. Don't